ስራ የሄዱት ቤተሰቦች በሰራተኛዋ ታግቶባቸው በጭንቀት መዋል ማደራቸው ይታወሳል። እንግዲህ ይህቺ ሰራተኛ የ10 ወር ህፃንን አግታ ለመሄድ ለመሰወር የሞከረችበትንም ምክንያት ተጠይቃ ቃሏን ስትሰጥ ወደ ውጭ ለመሄድ ስለፈለግኩና እጄ ላይ ገንዘብ ስለሌለ ህፃን አግቼ ገንዘብ ለመቀበል በማሰብ ነው ስትል ቃሏን ሰጥታለች። የአማራ ፖሊስ ኮሚሽን ይህንን በተመለከተ የክስ ሂደቱንና እንዲሁም ደግሞ ፍርዱን በተመለከተ ዛሬ ያጋራው መረጃ ብዙዎችን እሰይ አስብሏል። አሁን ላይ በጣም ብዙዎች በሰው ማገት በተለያየ ምክንያት ወንጀል መፈጸማቸው ይሰማና የተፈረደባቸው ፍርድ ግን ምን እንደሆነ ሲነገር አይሰማም። የዚህችም የቤት ሰራተኛ የ10 ወር ህፃንን ለማገት በመሞከሯ የ13 ዓመት እስር እንደተፈረደባት ተሰምቷል። የአማራ ፖሊስ ኮሚሽን ያወጣው ሙሉ መረጃ እናጋራችሁ። የ10 ወር ህፃን ለማገት የሞከረችው ግለሰብ በ13 ዓመት ጽኑ እስራት ተቀጣች ይላል መረጃው። ወጣት ትዕግስት አለነ የተባለች ግለሰብ መስከረም 7 ቀን 2017 ዓ.ም በባህር ዳር ከተማ ቀበሌ 14 ኤፍራታ የተባለ አካባቢ በቤት ሰራተኝነት ስራ ለመቀጠር በደላላ አማካኝነት ከአቶ ወርቁ ሰማ ቤት ከጠዋቱ 3 ሰዓት ገደማ ትገባለች። ስራ ለመስራትም ከአሰሪዎቿ ጋር ተስማምታ መስራት ትጀምራለች። በዚሁ በመጣችበት ቀንም አሰሪዎቿ ሆኖን ወርቁ የተባለ የ10 ወር ህፃን ልጃቸውን አምነው ለሷ ሰጥተው ወደ ስራ ይሄዳሉ። በቤት ውስጥ ከነበረው ከህፃኑ አጎት ስልክ በመለመን ወደማይሰራ ስልኳ ትደውልና ስልኩን ትመልስለታለች። ከዛም የህፃኑ አጎት ከቀኑ 9 ሰዓት ገደማ ከቤት ይወጣል ይላል የአማራ ፖሊስ ኮሚሽን መረጃ። ሰራተኛዋ ትዕግስት ግን አደራዋን በመብላትና ያልተፈለገ ጥቅም ለማግኘት በማሰብ በዛው ስራ በጀመረችበት ቀን ከቀኑ 10 ሰዓት አካባቢ ሰው አለመኖሩን ካረጋገጠች በኋላ ህፃኑን ይዛ ትሰወራለች። ቀጥሎም የህፃኑ ወላጆችና ዘመዶች ጉዳዩን ያውቁና አዳሩንም ሙሉ ሲሆን እንደሰማው ለፖሊስ ከጠቆምኩ በኋላ በማህበራዊ ሚዲያ አፋልጉኝ በማለት የልጄን ፎቶ አጋራው። ቀጥሎም ከወንድሞቼ ጋር በመሆን ምሽቱን ሙሉ የተለያዩ ቦታ ሆነን ማፈላለግ ጀመርን፣ ግን ምንም ማግኘት አልቻልንም። የህፃን ሆኖን አባት አቶ ወርቁ ከምሽቱ 3 ሰዓት አካባቢ ደውላበት በነበረው ስልኳ ለህፃኑ አጎት ደውላ የ100 ብር ካርድ እንዲልክላትና ህፃኑም ከእሷ ጋር መሆኑን ትናገራለች። የህፃኑ አጎትም የተደወለለት ስልክ ቀን አስደውለኝ ያለችው የራሷ ስልክ መሆኑን ይረዳና ለህፃኑ አባት ለአቶ ወርቁ ሰማ ስልኳን ከሰጠው በኋላ አቶ ወርቁ ሰማ ካርዱን ይሞላላትና በጽሁፍ መልእክት 500,000 ብር ዛሬውኑ ካላመጣ ህፃኑን እንደማያገኘው ትናገራለች። አባትም ይህን ያህል ብር የለኝም፣ ለጊዜው 47,000 ብር አለኝ ቢላትም እምቢ ትላለች። በሚቀጥለው ቀን ቤተሰቡ ከፖሊስ ጋር በየኬላው በመበታተን ፍተሻ ሲያደርግ ይቆያል። ዘንዘልማ አካባቢ ከገበሬዎች ቤት አድራ የዘንዘልማ ኬላን በእግሯ አልፋ የትራንስፖርት ገንዘብ ስላልነበራት ኬላ የሚፈትሹ የአድማ መከላከል ፖሊሶችን ገንዘብ ለመጠየቅ ወደ ኬላው መታ ስትጠይቅ ቀድሞ የህፃኑ ፎቶ የደረሳቸው አድማ መከላከል ፖሊሶችና እዛው የነበሩ የህፃኑ አጎት ደርሰው ይይዟታል። በዚህ ሂደት ክስ ተመስርቶባት ለምን እንዳደረገችው ስትጠየቅ ወደ ውጭ ሀገር ለመሄድ ገንዘብ ስላጣው ለሱ የሚሆን ገንዘብ ለማግኘት ፈልጌ ነው በማለት የእምነት ቃሏን ሰጥታለች። ፖሊስም የተለያዩ ማስረጃዎችን በማጠናከር
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዚያ ትረፍረፍ ይበልልኝ። እኔ ሰላም ነኝ። እንግዲህ ቅድም ቀን ላይ 13 አመት ተፈረደባት እያገተችው ስላችሁ እውነት ነው ወይ ውሸት እንዳይሆን ነው የሚል comment ኦች አይቼ ነበረ እና እንደወረደ መረጃውንም ይዤላችሁ መጥቻለሁ። እውነት ነው ማለት ነው። እስከነ ምክንያቱ እስከነ ምኑ እንግዲህ እንደሰማችሁት ነው ማለት ነው እና አሁን ላይ ኢትዮጵያ ላይ እኔ 13 አመቱም ያንሳታል ነው ምለው ማለት ነው። ደግሞ ያው ሌላዎቹን ደግሞ ከማየት ህይወት ያጠፉት የደፈሩት እነሱ 20 አመት 13 አመት እየተፈረደባቸው ነው። ቢያንስ ይሄ ያው እንደውም ወደ 20 አመት ቢፈረድባት አሪፍ ነበረ። ግን ምንድነው የነዛን ስታዩ ለእሷ ይበዛል፣ የነዚህን ስታዩ ደግሞ በጣም ከባድ ነው። ብቻ ያለው ነገር ምንድን ነው ችግርሽ ስትባል እንግዲህ ወደ ውጭ ሀገር ሊሄድ ገንዘብ ስለሚያስፈልገኝ ለዛ ነው ያለችው። ድፍረቷ ድፍረት 500,000 ብር አሁኑኑ አምጣ።
ወደ ውጭ ለመሄድ 500,000 ብር ነው እንደሚያስፈልግ፣ ማነው 50,000 ብር ነው 500,000 ብር። ይሄ ሁሉ ብር ማለት በሰው ገንዘብ በሰው ላብ የሰው ልጅ ሽጠው ነው እንደዛ የሚደረገው። በጣም የሚያሳዝነው የሚያሳዝንም የሚያሳፍርም ጊዜ ላይ ነው የደረስነው። ብቻ በጣም ያሳዝናል። ለማንኛውም ማለት ነው እንግዲህ በአሁኑ ሰዓት ሰራተኛ መቅጠር በጣም ያስፈራል፣ በጣም ያሳስባል ማለት ነው። አሳሳቢ ነው። የምትቀጥሩ ሰራተኞች ማለት ነው፣ ሰራተኛ የምትቀጥሩ ሰዎች ልጆቻችሁን መጠንቀቅ። እንግዲህ ማታ ገብታ ጠዋት ይዛ የወጣች፣ ጠዋት ገብታ ማታ ይዛ ልጁን የጠፋች ሴት እኔ እንጃ። በዛ ላይ ሕፃን ልጅ በጣም ከባድ ነው እና ልጆቻችሁን ወላጆች እንግዲህ ሰራተኛ ቀጥራችሁ ለሰራተኛ ጥላችሁ አለመሄድ። ብዙ ጊዜ እንደዚህ እየገቡ አዲስ አበባ ውስጥም እንደዚሁ ልጁ ናፍቆኝ ነው ብላ ሰርታ የወጣችበት ቤት ተመልሳ መታ ልጁ ናፈቀኝ ብላ እንደገና ልጁን ይዛ ጠፍታ ነበረ። ግን ወዲያው በቁጥጥር ስር ውላለች ማለት ነው። በፊት 8 ወር ሰርታ ሄዳለች። ተመልሳ ትመጣና ሁሉን ነገር ካጠናች በኋላ ተመሳጥራ መታ ልጁን ይዛ ብር ጠይቃ ነበር። ብዙ ሺህ ብር ጠይቃ ነበረ ማለት ነው። ልጁን አግታ ከወሰደች በኋላ ማለት ነው። እንግዲህ 8 ወር ሰርታለች ከዚህ በፊት ሁሉን ነገር ታውቃለች። ናፈቀኝ ብላ ከስንት ወር በኋላ መጣች አዲስ አበባ ውስጥ። እነሱም እውነት መስሏቸው፣ የኢትዮጵያ ሕዝብ የዋህ ነው ታውቃላችሁ። እውነትም ልጁ ናፍቋት ነው ብለው እሰየው ከመጣሽ ብለው አስገቧት ማለት ነው። ከዛን ልጁን ይዛ ተሰወረች ማለት ነው። እና እንደዚህ አይነት ነገር እየበዛ ነው። ወላጆች ልጆቻችሁን ዝም ብላችሁ ጥላችሁ አትሄዱ። ሲቀጥል ደግሞ የትኛዋንም ሰራተኛ ከየት መጣች፣ ወዴት ናት፣ ትውልዷ፣ ቦታዋ፣ ቤተሰቦቿን በደንብ ማጣራት አለባችሁ። በደላላም በምንም ሰራተኛ ስታመጡ የት እንደሆነች መታወቂያዋ ላይ በደንብ መታወቂያሽን አምጪ ማለት፣ ትውልዷ የት አካባቢ የት ሰፈር እንደሆነች ሳታጣሩ አትቅጠሩ። ቢያንስ የሆነ ችግር ቢፈጠር እንደዚህ ልጅ ይዛ ብትጠፋ እንኳን እሷ ባትገኝ ወላጆቿ፣ ቤተሰቦቿ ይገኛሉ። የትም አትደርስም፣ ካለችበት ያመጧታል ማለት ነው። ስለዚህ ብቻ በጣም ከባድ ነው። ፈጣሪ ይጠብቅልን እና የዚህ ልጅ ህይወቱ መትረፉ በጣም ደስ ይላል። ግን ይሄ ነገር እየተደጋገመ ነው። አጋቾች የዛች ብንረሳ ብንረሳ የ2 ዓመቷን ህፃን ጎንደር ላይ አንረሳም። እሷን አግተው እንደገና አስክሬን ገዝተው ይቀበሩ። ይሄም ልጅ እኮ ልጅህን አታገኘውም እያለች ነበረ። እንግዲህ እንደሰማችሁት ማለት ነው። ይሄን ያክል ብር ካላመጣክ ልጅህን አታገኝም እያለች ነበረ ማለት ነው። እና ከባድ ነው። ብቻ ፈጣሪ ይጠብቀን ከእንደዚህ አይነት ነገር እና መረጃው ትክክለኛ ነው፣ እውነት ነው። የ13 ዓመት ፍርድ ተፈርዶባታል። እሰየው እልል ብያለው። ያንስባታል በተጨመረላት። የልጁ ህይወት መትረፉ ብቻ ትንሽ ያስደስታል። እና ቶሎ አፋጣኝ ፍርድ መሰጠቱም ደስ ብሎኛል። ምክንያቱም ሌሎች እንዳይደገም። 13 ዓመት ትቀፍደድች ገና ሕጻን ናት። ገና መስራት የምትችል ወጣት እኮ በሰው ላብ ነው መለወጥ የሚፈልገው። በአሁኑ ሰዓት አይታችሁ ከሆነ በራሱ ላብ መለወጥም መስራትም አይፈልግም። የአሁኑ ትውልድ ጡረተኛ ትውልድ ሆኗል። ምን እንደሆነ አላውቅም። የምሬ ነው የምላችሁ። የልጅ ጡረተኛ፣ የወጣት ጡረተኛ ሆኗል። የአሁን ትውልድ ተበላሽቷል። እናት አባት እንዲጦረው ይፈልጋል። ቤተሰብ እንዲጦረው ይፈልጋል። ልጅ አድጎ እናት አባትን ይጦራል አይደለ ድሮ የሚባለው። ዘንድሮ ደግሞ እናት አባት ጎረምሳን ልጅ ይጦራል እንዴ! አሁን እቺ ልጅ ሰርታ መብላት አቅቷት ነው ይሄን ልጅ ወስዳ አግታ። አስባችሁታል? ብሩ እኮ ካልተሰጣት እኮ ልትገለውም ነው በጭካኔ ማለት ነው። ሞት ስንቶቹም ሙተዋል፣ አይታችኋል። እችን የምታሳዝን ህፃን እንግዲህ የ10 ወር ህፃን ልጅ እንግዲህ ትገላለች በጭካኔ፣ ምን ታደርገዋለች? ስለዚህ በጣም አሳዛኝና አሳሳቢ ላይ ነው ያለነው። ፍርዱ በመሰጡ ደስ ብሎኛል። እንደ ፈጣሪ ይጠብቅልን። ወላጆች ግን ልጆቻችሁን አምናችሁ እንዳትሄዱ። የምን ሰራተኛ የምን ምናምን ነው። ጥንቃቄ በደንብ ያስፈልጋል፣ ግዴታ ነው። Like አርጉ፣ share አርጉ፣ subscribe አድርጉ። ወዳችኋለሁ። እንግዲህ ትክክለኛ እንደሆነ መረጃውን ላምጣላችሁ ብዬ ነው። እረ እውነት ነው ወይ ውሸት እንዳይሆን የሚል ስላየው ነው።